تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي أتت عن رسول.
የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አውፍ በማድረግ ማንም የሚስተካከላቸው የለም። ይቅርታ በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም የታወቁ ናቸው። ከነዛ መካከል በአንድ ወቅት ላይ ከሰሐባዎቻቸው ጋር ነቢዩ ሰለላሁ ዐለይሂ ወሰለም ከዘመቻ ሲመለሱ አንድ ቦታ ላይ እረፍት ያደርጋሉ። በዚህ ባረፉበት ቦታ ላይ ሁሉም ሰሐባዎች ደክሟቸው ስለነበረ እንቅልፍ ወሰዳቸው። የአላህ መልእክተኛም ነቢዩ ሰለላሁ ዐለይሂ ወሰለም ሰይፋቸውን ዛፍ ላይ አንጠልጥለው ትንሽ ጋደም አሉ። ወዲያው አንድ ካፊር መጣና ሰይፉን አንስቶ በእጁ ከያዘው በኋላ ነቢዩን ሰለላሁ ዐለይሂ ወሰለም ጠይቃቸው፣ አሁን ከኔ ማን ሊያድንህ ይችላል? አሁን ብገልህ ማን ይጠብቅሃል? በማለት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው። የአላህ መልእክተኛ ምን አሉ? አላህ አሉ። አላህ አላህ ነው የሚጠብቀኝ እያሉ ደጋገሙለት። ሰውየው ከዛ ሰዓት ጀምሮ ያንን ሰይፍ በእጁ መያዝ አልቻለም። ከእጁ ላይ ወደቀ ሰይፉ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰይፉን አነሱና አንተስ ከኔ ማን ይጠብቅሃል አሉት ነቢ ሰለላሁ ዐለይሂ ወሰለም። አሁን አንተን ምገልህ ከሆነ ከኔ ማን ሊከላከልልህ ይችላል? በማለት ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁት። ምን አለ ሰውየው ለነቢዩ ሰለላሁ ዐለይሂ ወሰለም? ማንም የሚያድነኝ ማንም የሚከላከለኝ የለም አንተው ካላዘንክልኝ በስተቀር፣ ጥሩ ተበቃይ መልካም በቀለኛ ካልሆንክና ይቅርታ ካላደረክልኝ በስተቀር ማንም ያድነኝ የለም አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ጠይብ እንድተውህ ከፈለክ አሉት፣ አተሽሀዱ አን ላ ኢላሃ ኢለላህ፣ እስልምናን ተቀበል አሉት። ላኢላሃ ኢለላህ ትላለህ፣ እኔ የአላህ መልእክተኛ መሆኔን ትመሰክራለህ አሉት። ቃለ ላ፣ አልመሰክርም ይህንን አለ። ነገር ግን አንድ ቃል እገባለሁ አላቸው ለነቢ ሰለላሁ ዐለይሂ ወሰለም። አንድ ቃል እገባልሃለሁ፣ ከዛሬ በኋላ ማንም ሰው ላንተ ጠላት ሆኖ መጥቶ አንተን ለመውጋት የሚዘምት ከሆነ ከሱ ጋር አልመጣም፣ ከሱ ጋር አንተን ለማጥቃት ዘምቼ አልመጣም፣ አርፌ እቀመጣለሁ አላቸው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወዲያው ይቅርታ አደረጉለት። እስልምናንም አልቀበልም ብሏቸው ማለት ዐለይሂ ሰላቱ ወሰላም። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አጋጣሚ እንኳን ወደ ዲን አልኢስላም፣ ወደ ላኢላሃ ኢለላህ፣ ወደ ተውሂድ መጣራትን አልተዘናጉም ነበር። እምቢ አላቸው። ነገር ግን ካሁን በኋላ ካንተ ጋር ጠላት ሆኖ ሊዘምትና ሊዋጋ ከመጣ ሰው ጋር ሁሉ አልዘምትም፣ አርፌ እቀመጣለሁ አላቸው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይቅርታ አደረጉለትና ለቀቁት። ይህ ሰው ወደ ዘመዶቹ ሲሄድ ምንድን ያለው? ጂእቱኩም ሚን ዕንዲ ኸይር ናስ፣ ከሰዎች ሁሉ ምርጥ ከሚባል ሰው ዘንድ ነው አሁን የመጣሁት አለ። ምርጥ የተባለ ሰው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ቢፈልጉ ኖሮ እሱ እኮ እሳቸውን ለመግደል ታጥቆ ነበር የተነሳው። ነገር ግን አላህ ስብሓነሁ ወተዓላ የሚጠብቃቸው እሱ አላህ ነውና እሱ አቅም አጣ ማለት ነው ሰውየው። አሁን ግን እሱ የሞት አፋፍ ላይ ነው ያለው፣ ቢመቱት ሊገሉት ነው። ስለዚህ ይቅርታ አደረጉለት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን ህዝቦቹ ዘንድ ሄዶ ዳዕዋ አደረገላቸው። እኔ ዛሬ ምን እንደገጠመኝ ልንገራችሁ፣ እንዲያርጌ ይሄን አርጌ እንዲደርሶብኝ መጨረሻ ላይ ይቅርታ ተደርጎልኝ መጣሁ። ይህ ሰው በጣም ምርጥና አዛኝ የሆነ ሰው ነው በማለት ስለ ነቢዩ ሰለላሁ ዐለይሂ ወሰለም መልካምን ተናገረ ማለት ነው።